ሰላም፣ ይሄ እንግዲህ IMF 15ኛው ነው። 14ኛው ስጨርስ ስምንተኛውን ነጥብ እያየ ነው ጀምሬ ነው ያቆምኩት። እና እንግዲህ ስምንተኛው ላይ የሚሉት ምንድን ነው? Ethiopia first links in transmission chains are developing ነው። ማለት የፖሊሲ ሀሳቡ መሸጋገር ጀምሯል፣ ውጤት እያመጣ ነው አይነት ነገር ነው። እና ለዚህም ይሄ ብቅ ብቅ እያለ መታየት ጀምሯል ነው የሚሉት። እና እንዴት ነው የታየው ብለው ሲያስረዱ እንግዲህ የሚሉት ምንድን ነው? Since the new framework was put in place, which means አሁን እንዳልኳችሁ በ signal እንሰራለን የሚለውን አካሄድ ተከትለን interbank rate ኡን በመቆጣጠር በ policy rate በማስቀመጥ ያ policy rate ከ interbank rate ኡ እንዲሆን በማድረግ ያ interbank rate ደግሞ ሌሎቹን የቁጠባን፣ የብድርን፣ የ treasury bill ን ወዘተ interest rate ኦች እንዲሁም ደግሞ የውጭ ምንዛሬን እንዲወስን የማድረጉን አካሄድ በመከተል ዋጋ እናረጋጋለን ነው ሀሳቡ። እንግዲህ አዲሱ የዘመናዊ አካሄድ ሀሳቡ እሱ ነው። እና እሱን ስናደርግ ጥሩ ውጤት መታየት ጀምሯል አሉ። እንግዲህ ቅድም ያሉትን ሰምታችኋል። ማለት ያልዳበረ ኢኮኖሚ ምናምን ባለበት ሁኔታ transmission ኑ weak ነው፣ like ነው እዚህ ጋር ያሏቸውን ነገሮች ማለት ነው። Weak ነው፣ ደካማ ነው፣ እቺን ማለት ነው። ደካማ ነው፣ ተለዋዋጭ ነው እና ለመገመት አስቸጋሪ ነው። በዚህ ምክንያት ነው በታዳጊ ሀገሮች፣ እንግዲህ ኢትዮጵያም ታዳጊ ሀገር ነች። ስለዚህ እነዚህ ነገሮች ያጠቋታል ነው። ነገር ግን ያም ቢሆን በኢትዮጵያ ውስጥ ተስፋ መታየት ጀምሯል ነው የሚሉት። እና ተስፋው እንግዲህ እንዴት ነው የታየው ሲባል since the new framework was put in place፣ አዲሱ መዋቅር ወይም አሰራር ማሻሻያ ወደ ተግባር ከመጣ ወዲህ both interbank and treasury bill rates have risen above inflation፣ ሁለቱም የመንግስት ግምጃ ቤት ሰነድ መሸጫ እንትኖች ከእንትን በላይ ተነስተዋል ነው። የግምጃ ቤት መሸጫ interest rate እና በባንኮች መካከል ያለው መለዋወጫ rate፣ መበዳደሪያ rate ከግሽበቱ በላይ ሆኗል ነው። ግሽበት ምናልባት የወር ግሽበት በላይ ሆኖ ሊሆን ይችላል። ገብቷችኋል? የ2 ወር ግሽበት በላይ ሆኖ ሊሆን ይችላል። የዓመት ግሽበት ግን ካያችሁት እኔ የሚበልጥ ነው የሚመስለኝ። ምክንያቱም እነሱ ራሳቸው ለምሳሌ አሁን ያለንበት March 2025, alright፣ ዝም ብለን እዚህ ጋር IMF estimation of Ethiopian IMF estimate of Ethiopia inflation, Ethiopian inflation 2025 to decline to fiscal year the projected, all right, the Federal Democratic of Ethiopia. የእንትኑ እንግዲህ የሚለው ማን ነው? ጉግል የሚለው እንትን ይሆናል ነው 10% ይሆናል ብለዋል ነው ምናምን ነው የሚለው። Real GDP inflation rate እንግዲህ ይሄ ነው inflation rate፣ እቺ blue ዋ ማለት ነው። Average consumer prices annual 21% like ነው። እዚህ ጋር ብታመጡት አሁን 21.5% ነው የሚሉት። እዚህ ጋርም ባስቀመጡት ማለት ነው። እዚህ ጋር ማየት like ነው እዚህ ጋር እንደሚታየው ማለት ነው 21.5 ነው የሚሆነው የሚለው። እና የመንግስት ደግሞ 15% ነው policy rate ኡ። ስለዚህ policy rate ኡ 15% በሆነበት የ treasury bill እና interbank rate ኡ ከ inflation rate ኡ በልጧል ብሎ ማለት ምን ማለት ነው? ቅድም እንዳልኳችሁ እንግዲህ ገንዘብ ብታስቀምጡ ባንክ ለምሳሌ ነው፣ ገንዘብ ብታስቀምጡ ባንክ ከአመት በኋላ ገንዘቡ የተሻለ ማለት በ inflation ኑ ሳይበላ ተርፎ ይገኛል ብላችሁ ማሰብ ማለት ነው። ለምሳሌ 100 ብር ብታስቀምጡ ማለት ብሔራዊ ባንክ ለምሳሌ የሚሰጣችሁ ሰባት፣ ይቅርታ፣ Commercial Bank የሚሰጣችሁ 7% ነው። 7% ነው እና 7 ብር ማለት ነው በ100 ብር ብታረጉት። በዛ ላይ 5%፣ አሁን ደግሞ 10% interest አለባት ማለት ታክስ አለበት። 10% ስታነሱለት ወደ ብር ከ40 ምናምን ይወስዳል። ስለዚህ ስንት ይሆናል? 5 ብር ከ60 ሳንቲም ነው 100 ብር አስገብታችሁ credit የሚደረግላችሁ። እሱ ያ 100 ብር በአመት lose ካረገው፣ ለምሳሌ ነው የምላችሁ፣ not necessarily entirely ማለት ነው፣ ማለት ምሳሌውን ከ interest rate ኦቹ ከ inflation ኑ በልጠዋል ማለት ያም ማለት ነው። Screen ኣችን flicker ያደርጋል። I think this screen, this thing is damaged. Anyways, ሀሳቡ ግን ምንድን ነው? ቀንሷል ነው፣ ግን እውነት በተጨባጭ እኔ አይመስለኝም ነው። ስለዚህ እነሱ ግን የሚሉት በኢትዮጵያ በ interest rate የመስራቱ ይሄን አዲሱ framework ውጤታማነቱን ካሳየበት መንገድ አንዱ የ treasury bill rate እና የ interbank rate ኡ ከ inflation rate ኡ በልጧል። While treasury exceeds policy rate and inflation። ከዚህም ጋር ተያይዞ እንግዲህ የመንግስት የግምጃ ቤት ሰነድ ብትገዙ፣ ለምሳሌ የ100,000 ብር አውጥቶ ለአመት ብሎ ማለት ነው፣ ወይም እንግዲህ አሁን period ስላላስቀመጡበት ለአንድ ወር ይሸጣል፣ ለ3 ወር ይሸጣል፣ ለ6 ወር ይሸጣል፣ ለአመት ይሸጣል። እና የሶስት like ነው የአንድ ወሩ በልጦ ሊሆን ይችላል ምናልባት፣ ግን በአንድ ወር ውስጥ inflation የዛን ያክል ላይጨምር ይችላል። በ3 ወር ውስጥ ግን አልጨመረም። I don't know ከ3 ወር። ስለዚህ ሰርቷል ነው። እኔ ግን እንዳልኳችሁ ጥርጥር አለኝ። ምክንያቱም ለምሳሌ የአመት treasury bill ሰዎች ደፍረው ይገዛሉ ከኢትዮጵያ ብሔራዊ ባንክ? ገብቷቸዋል። ለምን? የዛኔ ሲሰጣቸው ብሩ ዋጋው ወድቆ ነው የሚሰጣቸው፣ inflation ኑ በልቶት በልቶት። While slower to respond, some banks increased lending rates in March 2025, the first sign of transmission through the bank lending channel. ስለዚህ ባንኮች interest ማለት እንትኑን አይተው interest rate ማበደሪያውን መጨመር ጀምረዋል። ከ banking rate ኡ ማለት ነው እንግዲህ ከ policy rate ኡ ጨምሩ ነው እንግዲህ 15 ማለት ነው እንግዲህ ሀሳቡ ማለት ነው። ጨምረዋል ወይ? ማበደሪያ rate ኦችን ጨምረዋል ወይ? ምክንያቱም እኔ እንግዲህ እንደምረዳው ተበዳሪ የማጣት ችግር ነው ያለባቸው። ተበዳሪ የማጣት ችግር እያለባቸው interest rate ይጨምራሉ ወይ? እኔ እንጃ እንግዲህ ሊሆን ይችላል ነው። With inflation declining quickly and still considerable uncertainty following the exchange rate reform, the strength of the exchange rate channel remains uncertain. ግሽበት በጣም በፍጥነት እየቀነሰ ነው የሚሉት። በተለይ ደግሞ እንትኑን ተከትሎ በተግባር ከ exchange rate ማሻሻያው በኋላ፣ ብር devalue ከተደረገ በኋላ ግሽበት በጣም ፍጥነቱን ቀንሷል ነው የሚሉት። ሰው ግን መሬት ላይ ይሰማዋል፣ ይስማማል። ሰው ባይስማማም እንኳን በአይናችን የምናየው ነገር ማለት የሀገራችን ገበያ በጣም ተለዋዋጭ ነው። ማለት እንዴት ልበላችሁ፣ በየቀኑ ዛሬ ብርቱካን ገዝታችሁ ነገ ከሳምንት በኋላ ስትሄዱ ዋጋው ሌላ ነው። ከ2 ሳምንት በኋላ ስትሄዱ ዋጋው ሌላ ነው ወዘተ። Crazy ነው። አታውቁትም። It's unpredictable እና predict አድርገናል ነው የሚሉት። ግን አሁን እንግዲህ እዚህ ጋር በዚህ graph መሰረት አሁን እንደምታዩት እቺ እንግዲህ እቺ 15 policy rate ቷ ነች ማለት ነው። Blue line ሆና በ blue ሆና የተሰመረችው policy rate ነች ነው። እዚህ እንድትመጡልኝ ፈልጋለሁ ነው የሚለው እንግዲህ ብሔራዊ ባንክ። እና የ policy rate የሚለው እሱ ነው። ቀዩ treasury bill ነው። አረንጓዴው ግሽበት ነው። Open market operations የተባለችው ነች እንግዲህ እቺ interbank እርስ በርስ የሚበዳደሩበት ነው። ስለዚህ አሁን ለምሳሌ የ interbank ኡን ብናየው October 24 ላይ ጀምሮ ወደ ላይ መውጣት ጀመረ። እንደ plateau ነገር አደረገው፣ ቀንሶ መጥቶ አሁን ሊቀራረብ ነው። March 25 አካባቢ ወደ policy rate ኡ እየተጠጋ ነው። ስለዚህ እየተስተካከለ ነው ማለት እንግዲህ በምን ውስጥ ከ October 24 እስከ March 25 ማለት አመት ባልሞላ ጊዜ ውስጥ እንደዚህ እንደዚህ ብሎ የተቀያየረን ነገር እየመጣ ነው የሚሉት ነው። እንግዲህ እውነትም እንደዚህ የሆኑ አሁን ይሄ ነገር ከጸና እና እንዳልኳችሁ አሁን ለምሳሌ በሚቀጥለው ዓመት ስናየው፣ የዛ ሰው ይበለንና በሚቀጥለው ዓመት ስናየው እንደዚህ መስመር ይዞ ካየነው እውነትም እንትን ብሏል ነው። እንደዚህ እንደዚህ ካለ ግን ምን ያህል signal ኡ transmit አድርጓል የሚለውን ጥያቄ ያስነሳል ማለት ነው። ግን እዚህ ጋር አሁን የሚሉት ምንድን ነው? ይሄ ቀዩ treasury bill እንግዲህ በ11 ነበር ነው የጀመረው ነው። አሁን ለምሳሌ August 21 ላይ፣ ስለዚህ እንትኑን እየጨመረ ሄዷል ነው። Treasury bill እየጨመረ ሄዶ አሁን እዚህ ጋር 17% መስጠት ጀምሯል። If I understand it correctly ማለት ምን ማለት ነው? ጨረታ ሲያወጣ መንግስት የግምጃ ቤት ሰነድ ሲጀምር 11% ከፍላለሁ። ከዛ ወረድ ብሎ ወደ 10 መጣ። ከዛ 13 ከፍላለሁ። ከዛ 15 ከፍላለሁ። ከዛ 17 እና 17 ከፍላለሁ። 17% ከገዛችሁኝ ከኔ 17% ከፍላለሁ ብሎ ጨምሯል ነው። እና እሱ እየጨመረ ሲሄድ ግን inflation ኑ ደግሞ እየወረደ ስለሄደ inflation ኑ እየወረደ ሄደ። ያ ማለት ምን ማለት ነው? መንግስት እንግዲህ እንትኑን ከፍ እያደረገ በሄደና ገንዘብ እየመጠጠ ባወጣ ቁጥር inflation ኑ እየወረደ መጣና እዚህ ደርሷል ነው። አሁን በእነሷ like ነው ስሌት መሰረት እዚህ ጋር ብናደርገው roughly 13.5 13 ነጥብ እንደዚህ ብለን እንያዘው ዝም ብለን። ስለዚህ በእነሱ እሳቤ inflation ያለበት ደረጃ March 2025 ላይ 13.5 ነው። መንግስት ግን እንትኑን ስላነሳው፣ የ treasury bill ኡን ስላነሳው treasury bill መክፈል ጀምሯል ነው። ግን is it እኔ አሁን ለምሳሌ የዋጋ ግሽበት 13.5 like ነው consumer non consumer የሚለው አለ like ነው። I don't know፣ አንድ graph ሰጥተውን ነበር እዚህ ነው like የ inflation የሚያሳይ ነው ያላገኘሁት። ማለት consumer አለ፣ non consumer አለ። በ consumer price እኔ 13.5 ምናምን ብቻ ምናልባት የወር የምናምን ከሆነ ሊሆን ይችላል። ግን የ3 ወር የምናምን ሲሆን አላውቅም። ግን የሚሉት ምንድን ነው? ስለዚህ ከእንትን በላይ ማለት ከዚህ ከ policy rate ኡ በታች inflation ኑ ወርዷል ነው። ከ policy rate ኡ በታች inflation ኑ ወርዷል ማለት ምን ማለት ነው? ባንኮች ለምሳሌ ቢያበድሩ ያዋጣቸዋል። በ inflation ምክንያት እንትን አይልም። Inflation ን ተቆጣጥረዋል። የተፈለገው እሱ ነው አንዱ ትልቁ ግቡ። Treasury bill ኡ ከ inflation ኑ በላይ ሆኗል። I don't think so like ነው ይሄ treasury bill የ3 ወር የ6 ወር ቢሆን በዛ ይመጣል ወይ አይመስለኝም። Like ነው ግን ሀሳቡ ምንድን ነው? ይሄ ነው። ተሳክቶ ከሆነ እንግዲህ የምናየውና ወደፊት ከአንድ ዓመት በኋላ ምናምን የሚታይ ይመስለኛል። እና ከምንዛሪው በኋላ ግሽበት ቀንሷል ማለት ይቻላል። እንዴት ነው? Like ነው ሰው feel የሚያደርገው ነገር አንዳንዴ እውነትም ለመናገር የሰው feeling እንዴት ልበላችሁ፣ አንዳንዴ አሁን ለምሳሌ ዋጋው መሰቀሉን ብቻ ነው የምታዩት እንጂ ካለፈው ዋጋ የሚቀጥለው ዋጋ ምን ያህል ጨመረ የሚለውን ነገር አናይም። እንደ ሰው ማለት ነው ስሜታችን። አሁን ለምሳሌ ነዳጅ ስንት ነው? 120 ምናምን አይደለም በሌትር? እኛ የምናስበው ምንድነው? 120 መግባቱን ነው እንጂ ከባለፈው ወር፣ ከ2 ወር፣ ከ3 ወር ያለውን ልዩነት አይደለም። ግን ነዳጁን ራሱ ብናየው በአስራ ምናምን ማለት በ10 ብር በ11 ብር ጨምሯል። Like ነው ባለፉት 2 ወይም 3 ወራት ይመስለኛል ካልተሳሳትኩ ማለት ነው። ስለዚህ በ10 ብር በ10 ምናምን ብር ከጨመረ እሱ ደግሞ በሌሎች ላይ የሚያመጣው እንድምታ ከዛ ከፍ ያለ ነው። ከ10% ከ12% በላይ ከፍ የሚል ነው እና data ው ልክ አይመስልም ነው። ግን ሀሳቡ ይሄን ነው የሚሉት ነው ማለት ነው። ከተሳካና እውነት ከሆነ እውነትም transmission ኑ እየሰራ ነው። ግን እንዳልኳችሁ እኔ transmission ማስተላለፍ በብዙ ነገሮች ላይ የሚደገፍ ስለሆነ ራሳቸውም እንዳሉት አካሄዱ ትክክል ቢሆንም በኢትዮጵያ ሁኔታ ይሰራና ለውጥ ያመጣል ወይ ሌላ ጉዳይ ነው። Peer country experience፣ እንግዲህ የአቻ ሀገራቶች ልምድ ምን ይመስላል ነው የሚሉት። Experience፣ ይሄ 10ኛው ነጥብ ማለት ነው። Experience of other countries that have recently undergone transition to interest based monetary frameworks may be instructive for Ethiopia as it builds monetary transition። እንግዲህ የሌሎቹ ሀገራት፣ በነገራችን ላይ እዚህ ጋር table 2 ሲል ባለፈው table 1 ከላይ ነበር እና ዘለልኩት ነው፣ like ነው distracted ሆኜ እሱን ሳላነሳው ነው ያለፍኩት for some reason። Anyway, like ነው አብረን ልናያቸው እንችላለን። የአቻ ሀገራት ወይንም የአጎራባች ሀገራት ነው የነሱ ልምድ ለኢትዮጵያ እንትን ሊሆናት ይችላል ነው፣ ጥሩ ልምድ ሊሆን ይችላል ከነሱ ብታይና ብትማር አይነት ነገር። እኔ ሞት ይሻላል ነው እውነት ለመናገር። ይሄንን ነበር ስፈልግ የነበረው። ይሄንን ነበር ስፈልግ የነበረው እና እንግዲህ አይታችሁታል። አሁን ይሄኛው የምግብ ነክ item ኡ almost 10 ደርሷል ወይም ከ10 በታች ቀንሷል እኮ አይነት ነገር ነው የሚለው። እና እኔ አሁን ይሄን data ማመን አያስቸግርም። እኔ ምግብ ነክ ነገሩ ከ10 በታች ቀንሷል ነው። Anyway ሊሆን ይችላል፣ ግን I don't think so። እኛ በሚሰማን ሳይሆን እንግዲህ table 2 ከነዚህ ሀገሮች መማር ይችላል። የእነዚህን ሀገሮች ልምድ ምንድን ናቸው የሚለውትን ነገሮች እንድናይ ነው table 2 ላይ መጣሁት ማለት ነው። Like እንግዲህ time ኡ እንደፈቀደልን እንያቸው። So አንደኛው እንግዲህ communication ነው። Communication and communication፣ ዩጋንዳ clear policy statement played key role in strengthening transition። የፖሊሲ ሀሳባቸውን ግልጽ አድርገው ስላስቀመጡ እንትኑን አጠናክሮታል ነው። ስለዚህ መንግስት ይሰማል ወይም ሀሳብ ተገልጾ ከተቀመጠ ሰዎች ይሰማሉ ነው። ታንዛኒያ emphasized the importance of communication in its transition to an interest-based policy framework by formally publishing its communication strategy in 2023, which includes publishing an annual calendar of monetary policy committee meeting as well as monetary policy and meeting statements and conducting workshop. እኔ ይቅርታ አድርጉልኝና ማለት እንትን ነው monetary ይሄ MPC የሚባለው በየቀኑ እየወጣ እንዲህ ልናደርግ ነው እንዲህ communicate ስለሚያደርግ ሀሳቡን፣ አሰራሩን፣ አካሄዱን ያ ነገር በዩጋንዳ እና በታንዛኒያ ጥሩ ልምድ ፈጥሯል እና ከእነሱ ተማሩ ነው። Like ነው እንግዲህ የዛን ያክል እንከፍ ሆነን ከተገኘን ይበለን ነው ማለት ከዚህ አያንስም፣ ከዚህም ግን አሰዳቢነት ነው ለእኔ። ስለዚህ አንዱ እንግዲህ ልምድ ከሌሎች ሀገሮች ኢትዮጵያ ልትቀስም የምትችለው ነገር ምንድን ነው? እየወጣች እንዲህ ልናደርግ ነው፣ እንዲህ ሊሆን ነው ብሎ መናገር። ትላንትና የተመሰረተ ሀገር ነው የሚያስመስሉት እኮ። ይሄ ዝም ብሎ መንግስት የሌለው ዝም ብሎ ጥሻ ውስጥ ምናምን ገደል ገደሉን ዳርዳሩ ምናምን ሲሄድ የነበረ ህዝብና እንደምንም ተብሎ ተደጋግፎ ምናምን ተብሎ መንግስት ተብሎ ተቋቁሞ ከዛ በኋላ ያንን ሀሳቡን communicate ለማድረግ እንዴት መሰላችሁ መንግስት እኛ በአዋጅ ማለት በዛ ዘመን አዋጅ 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 ብለው መናገር የቻሉ ነጋሪት ያላቸው ሰዎች ይሄን የዚህ የ communication art ይጠፋቸዋል ነው። እንደዚህ ከጠፋቸውና ከነሱ ልምድ ውሰዱ የሚሉ ከሆነ እና የሚሰማቸውም ሰው መኖሩ እኔ እንጃ like ነው። ሌላው consistency between policy signal and policy actions and predictability of the link between policy rate and short term rate። ሌላው መንግስት እንግዲህ አዋጅ ማውጣት ብቻ ነው፣ እሱ ሊያስኬድ ይችላል። እንደው አሁን የሀገራችን መንግስት ሀሳቡን የመናገር ችግር የለበትም። ግን የተናገረው ነገር መተግበር እና ከቃሉ ጀርባ ቆሞ ያንን ነገር practice ማድረግ ይከብዳል። እንዳልኳችሁ አሁን ለምሳሌ እንዳልኩት በ interest rate ነው የምመራው ብላችሁ በ interest rate signal ስትጠብቁ ዋጋ ከናረ ምንድን ነው የምታደርጉት ነው? ግምጃ ቤት ሰነድ ነው የምትሸጡት። ድሮም መንግስት የሚያደርገው ይህንን ነው አይደል? ግምጃ ቤት ሰነድ ሸጣችሁ ገንዘቡን ታወጡታላችሁ እና ወይ ደግሞ ግምጃ ቤት ሰነድ ልትሸጡ ስታወጡ ግምጃ ቤት ሰነዱ አልገዛም ካለ ወደሚቀጥለው method ትሄዳላችሁ። እና መንግስት ከታች የሚያስቸግሩት ሌሎች የተለያዩ መዋቅሮች ስላሉ system ኡ ላይሰራ ይችላል። ከዚህ የተነሳ ቃሉን ያለማክበር ባህሪና ልማድ ሊኖረው ይችላል። እሱን accept አደርጋለሁ። ግን ምንድን ነው የሚሉት? ያው የተናገርከውን ነገር ሁነው ፈጽመው ነው። ግን ሲሉት ነው ቀላል፣ ሲያደርጉት ከባድ ነው። ምክንያቱም መንግስት ለ principle አይደለም የሚኖረው፣ አይደለም ለመርህ። ማለት መርህ ውጤት ካላመጣ መርህን መሻር ግድ ይላል። Like የእግዚአብሔር ቃል አይደለም እና የዛኔ ሊቸገሩ ይችላሉ ነው like ነው። So Uganda illustrates how clearly defined operating target can help ensure the central bank has control over short-term rates. The central bank committed to single operating target, the policy rate, even while experimenting with different implementation tools. እና like ዋናው ምንድን ነው? ይሄን አቅጣጫ ነው የምንከተለው ብላችሁ በዛ ከጸናችሁበት ምንም እንኳን መዋዠቅ እዚህም እዛም ነገር ቢኖር ከጊዜ በኋላ እየተለመደ ይሄድና ስርዓት ይይዛል ነው፣ ያስኬዳል። ግን እንዳልኩት ነው፣ effective monetary instruments, including transparent market based reference rate that reflects actual interbank activity, including transparent market based reference rate that reflects actual interbank። ሌላው interest rate ሲወጣ ዝም ብሎ wishful ከሆነ ትርጉም የለውም ነው። ገበያ ውስጥ ያለውን ተጨባጭ ሁኔታ ያንጸባረቀ መሆን አለበት። ማለት አሁን ለምሳሌ 15% ብትሉት እና ገበያ ውስጥ ያለው እንቅስቃሴ ለምሳሌ በ16% ማበደርን የማያዋጣ ከሆነ ወይንም ይሄ monetary policy ኮሚቴው rate set ሲያደርግ rate set አደራረጉ ገበያው የሚያንጸባርቅ መሆን አለበት ነው። Uganda introduced the central bank rate, CBR, in 2011, using it to guide the overnight interbank rate via a policy corridor and liquidity operations. While in Rwanda and Kenya, central bank policy rates are similarly supported by observable interbank rates to enhance transmission. Kenya introduced an interest rate corridor. Like ነው same thing ነው። ያው እንግዲህ እኛም አድርገናል፣ ከነሱ ተማሩ ሳይሆን እንግዲህ ተደርጓል። ከነሱ ተምረን ያደረግነው እንግዲህ እነሱ የሚያውቁት ያደረጉት ሰዎች። Central bank autonomy and sound financial position. Central bank underwent, for example, Uzbekistan central bank underwent a major capital injection in 2000 to support the sterilization and support sterilization and support reinforce like ነው reinforce. So እንግዲህ ኡዝቤክስታን አሁን አደረገች የሚለው አንዱ ነገር ምንድን ነው? በ2019 ዓ.ም. Sterilization, technical term እንግዲህ እኔ ራሱ በ AI ዎቹ ምናምን ተጠቅሜ ነው understand ያደረኩት። ምንድን ነው sterilization ማለት? ለምሳሌ ብራችሁ እየጠነከረ ሲሄድ የራሱ ጉዳት ስላለው ማለት ብራቸው እንዲጠነክር አይፈልግም። ወይም በሌላ አማርኛ currency manipulate ያደርጋሉ ነው። Currency manipulate ያደርጋሉ ማለት በ market ኡ price ኡ set እንዲደረግ አልፈለጉም። ብራቸው ወይም የውስጥ ገንዘባቸው እየጠነከረ እንዲሄድ ስላልፈለጉ ከዶላር አኳያ ብራቸው እንዲዳከም ፈልገዋል። ከዶላር አኳያ ብራቸው እንዲዳከም ሲፈልጉ ግን ደግሞ የራሱ ችግር አለው። ለምሳሌ የዋጋ ግሽበት ያስከትላል። እና ያንን ለማድረግ ደግሞ ሌሎች measure ኦች ይወስዳሉ። እንዳልኳችሁ እነዚህ ነገሮች እርስ በርሳቸው ተያያዥ ስለሆኑ ይሄን method ይጠቀማሉ፣ ይሄን method ልክ ነው። ብቻ በሆነው ነገር አድርጋችሁ ዋጋን ማረጋጋት ነው። እና በ2019 ዓ.ም. To support sterilization and reinforce independence, ብሩን ለመቆጣጠር ማለት ነው። Exchange rate ኡን ለመቆጣጠር እንግዲህ ገንዘብ like ነው ራሱ መንግስት ራሱ ከጥቁር ገበያው ዶላር ይገዛል ማለት ነው ሆነ ብሎ።
እንደዛ በማድረግ ሆን ብሎ ሲገዛ የ currency ው አቅም እየተዳከመ ይሄዳል። ምክንያቱም demand ይፈጥራል ዶላሩ ላይ፣ ሁለተኛ ገበያ ውስጥ ገንዘብ ይረጫል ማለት ነው። እንደዛ በማድረግ አርጓል ነው። ያንን እንግዲህ የሚያደርገው ማለት እኔ አሁን ከዚህ central bank autonomy and sound financial position ከ sound like ነው። Rwanda central bank law stipulates a clear legal framework for now that the National Bank of Rwanda capital can be raised. እኔ ማለት እሺ ህግ አወጣ፣ የ National Bank capital raise ሊደረግ ይችላል። ኢትዮጵያ ውስጥ raise ሊደረግ አይችልም ማለት ምን ማለት ነው? Like ባንኩ ስለምንድን ነው የምናወራው? ራሱ ባንኩ ራሱ ማለት monetary policy ነው፣ fiat currency ነው። መንግስት እንደፈለገ ገንዘብ ማተም ይችላል። M zero ን ባስፈለገው መልኩ መጨመር መቀነስ ይችላል። አይደለም እያየ ያስገባል ያስወጣል። ያ like ነው። ለምሳሌ የኢትዮጵያ መንግስት ፋይናንስ አድርገኝ ብሎ ሲል ገንዘብ አትመስጠኝ እያለ ነው። ስለዚህ capital ኡን raise እያደረገው ነው። ስለዚህ እነዚህ ነገሮች assist አድርገውታል። ባጭሩ ምንድን ነው like ነው ገበያውን ለመቆጣጠር ይፈልጋል። ገንዘብ ሲያስፈልገው አትሞ ለምሳሌ ዶላር መግዛት ሲኖርበት ዶላር ይገዛል፣ ብርን ለማርከስ ማለት ነው። ብርን ሲያረክስ ደግሞ inflation ሲፈጠርበት inflation ኑን ለመቆጣጠር ሌላ ነገር ሊያደርግ ይችላል። ለምሳሌ treasury bill ሊሸጥ ይችላል ወዘተ። እነዚህ ነገሮች የተለያዩ እጃችሁ ላይ ያሉትን መሳሪያዎች ተጠቅማችሁ ዋጋውን ለማረጋጋት ነው የምትንቀሳቀሱት። እና የኢትዮጵያ መንግስት ይህን ሁሉ ሲያደርግ የነበረ ነው የሚመስለኝ። አዲስ የ economic reform ማሻሻያ አካል ይሄ እንዴት ሊሆን እንደሚችል I have no idea, to be honest. Then central bank analytical capacity፣ ለምሳሌ የኬንያ ባንክ ይላሉ፣ central bank adopted financial policy assistance service blah blah like ነው የ IMF ራሱ የሚሰጠው ስልጣን፣ adopted an FPAS in 2013 and output from the framework serves as a key component of the information base for MPC meeting and supplemented with market expectation surveys, providing higher frequency and more granular indicators for the economy. ስለዚህ በዚህ እንግዲህ የሆነ like ነው IMF FPS IMF F, sorry, FPAS, yeah, international like ነው forecasting and policy analysis system. They have a system, model ነገር ነው ማለት ነው። Forecasting and policy analysis system የሚባል system አላቸው። ያንን ተጠቅሞ ለ MPC ወይንም ለ monetary policy ኮሚቴው ስብሰባ data ያቀርቡለታል። ስለዚህ እንግዲህ ገንዘብ በዝቷል አልበዛም፣ inflation ጨምሯል አልጨመረም፣ እድገት አለ የለም፣ exchange rate ኡ የዶላር እጥረት አለ የለም፣ ጨምሯል አልጨመረም ወዘተ የሚሉትን መረጃ የሚያስፈልጉትን ግብአቶች ያቀርቡለታልና analytical capacity ውን በዚህ መልኩ አሳድገዋል። ይሄንን FPS policy analysis system, financial policy analysis system የሚባል እንግዲህ framework አላቸው። I'll try to say it ምን እንደሆነ እንግዲህ እሱን ተጠቅመው እንደዛ ያደርጋሉ ነው። ይህን ቢያደርጉ ኢትዮጵያኖች ከኬንያ ልምድ ይማራሉ እና MPC ው monetary policy ኮሚቴው ጥሩ መረጃ አግኝቶ ጥሩ ውሳኔ እንዲወስን፣ ምክንያቱም ውሳኔ ለመወሰን ጥሩ መረጃ ያስፈልጋል። ያን ያቀርብላቸው ነው እና እንደዛ ቢያደርጉ ከኬንያ ይህም ነገር ቢማሩት ነው። ዛሬ ነው ትላንትና የተቋቋመ ሀገር ነው የሚያስመስሉት። እንዴት ነው? እና መንግስት አሁን ስታቲስቲክስ ምናምን የሚባል ድርጅት የለውም፣ እንትኑን አይሰበስብም። ያለውን relation ራሱ ብሔራዊ ባንክ ምንድን ነው የሚሰራው? አንዱ ስራው like ነው። ኢትዮጵያ አሁን ይህንን ነገር ከኬንያ ትማር። ኬንያታ ነገር ናቸው ራሳቸው። Shallow money and bond markets. Kenya, Uganda, and Rwanda have stepped up efforts to address shallow markets in recent years by developing their local currency bond markets. Ongoing reforms have focused on improving primary market practices, issuing benchmark bonds to support pricing and liquidity, diversifying the investor base, and strengthening the legal framework to support repo transactions with greater certainty. Like ነው financial market ኡ አሁን የ capital market, bond market ምንድነው? ለምሳሌ ኬንያዎች how many companies are listed in like ነው how many Kenyan companies, how many like ነው Kenyan companies are listed in their stock market kind of like 40 like some sources cite 63 listings in earlier and older accounts mention one of the, but more credible and up-to-date data confirms up like equity listings. Variation in definition. Some accounts include fixed income securities, industries evolution that fluctuated due to delisting. ማለት አሁን ኬንያ ውስጥ እና ዩጋንዳ፣ ሩዋንዳ ምናምን bond market አለ like ነው። ለምሳሌ ኬንያ፣ ዩጋንዳ፣ ሩዋንዳ have stepped up efforts to address shallow markets in recent like ነው። ገበያው ጥልቀት የለውም ነው እና የገበያውን ጥልቀት ለማጣት ችግር ለመፍታት local currency bond markets like ነው የ bond market አውጥተዋል። ስለዚህ bond company ዎች አውጥተው ይሸጣሉ እና ፋይናንስ ራሳቸውን ማድረግ ይችላሉ ነው። Ongoing reforms have focused on improving primary market practices, issuing benchmark bonds to support pricing and liquidity, diversifying the investor base and strengthening the legal framework to support repo transactions with greater certainty. እኔ አሁን like ነው ኬንያ እንግዲህ እንዳያችሁት 66 equity listings ማለት almost 66 companies ናቸው። ምንድን ነው በጣም እንትን ነው ገብቷችኋል። Like ነው it's not significant እና የትም ሀገሪቱን ኬንያን የትም አይወስዳትም። እንዲህ ስላደረግ bond market ስላደረግ እና ሰው ገንዘብ ኖሮት ነገርኳችሁ ከቴሌ መግዛት የማይችል ኢትዮጵያዊ ከ bond market ስለዘረጋ financial ምናምን ስላደረግ ባንኮቹ ምናምን ስላደረጉ መግዛት ይችላሉ። Like ነው ራሳቸውን service እያደረጉ ከህዝቡ እየተበደሩ መጠቀም ይችላሉ። እኔ አይመስለኝም ነው ከዘመናዊ እንትን ጋርም አይሄድም። እና እኔ እውነት ለመናገር እውር እውርን ቢመራው ተያይዞ ገደል የሚለው አባባል ለእነዚህ ነው የሚሰራው። እነዚህን የሰማ ሰው ሰው የሚሆን አይመስለኝም። Financial sector development ሩዋንዳ ለምሳሌ central bank plays an active role in supporting financing development through engaging in initiative and awareness campaign to support financial literacy and inclusion, developing guidelines for women's financial inclusion, and introducing a mobile app that allows consumers to compare costs of financial services across sectors. እንትን ነው financial sector ኡን develop ለማድረግ ሴቶችን ማሳተፍ የሴቶች ይህ አፓ ነገር የሴቶች ተሳትፎ ለመጨመር፣ literacy ን ለመጨመር mobile app ኦችን develop አድርጎ information እየሰጠ በዛ እንዲማማሩ ምናምን ማለት እነዚህ በቃ ራሳቸው ኪራይ ሰብሳቢ ነው ማለት ዝም ብሎ ተቀጣሪ ብር ለመብላት የሆነ ነገር ለመጻፍ በቃ ስራ ስለሆነ የሚጽፉት እንጂ financial development ነው like ነው ብሔራዊ ባንኩ development through engaging initiative awareness ፈጠራ ላይ ስፖንሰር ሊያደርግ ነው። ስለ ገንዘብ ወቁ አሉ ሊለፈልፍ ነው። እና እንደዛ ቢያደርግ ከሩዋንዳ ይማር የኢትዮጵያ መንግስት። ሞት ይሻላል የሚባለው like ነው ያው በአባባል ደረጃ ማለት ነው። እንደዛ ቢያደርግ ወደ ዘመናዊነት ለመግባት ለሚያደርገው ጥረት እና እነዚህ ራሳቸው አሁን በቃ በጣም ምሳሌ የተባሉት ሀገሮች 66 company ነው list ማድረግ የሚችሉት። እና like Banking sector competition: Uzbekistan state-owned banks had a large footprint, over 80% of the total assets, and the authorities have taken direct measure to address their size through banking sector reform program aimed at reducing their role to 40% of, including through privatization. እንግዲህ ይሄ የኡዝቤክስታን እንደ Commercial Bank of Ethiopia ያለው የዋና like ነው መንግስታዊ የሆነው፣ አሁን የኢትዮጵያ Commercial Bank 50% በላይ ይዟል ነው የሌሎቹን ባንኮች ድርሻ። የኡዝቤክስታኖቹ ደግሞ ይብሳል፣ 80% ነው። ስለዚህ ትንሽ ዝቅ አድርገው 40% ለማምጣት በሪፎርም ደረጃ አድርገው እየሄዱ ነው። እኔ Commercial Bank ን ማለት ውድድር እንዲኖር ማድረግ እና ባንኮቹ እንዲወዳደሩ ማድረግ፣ Commercial Bank በገበያ ተመርቶ እንዲሰራ ምናምን ማድረግ በሚለው እስማማለሁ። ግን እሱን ክሊፕ ማድረግ እንዲያውም ከተቻለ አጠናክሮ ውጣና ከቻልክ አፍሪካ ውስጥ invest አድርግ ምናምን ማለት ነው እንጂ እንደ ኢትዮጵያ አየር መንገድ ለምን አትሆንም? ለምሳሌ ቢያድግ አይደለም፣ ቢያድግና service ኦቹን ቢያበዛ ምናምን ከነ ስታንዳርድ ባንክ ከነ ምናምን ባንክ ጋር ቢወዳደር ጥሩ ነው የሚመስለኝ። ዋናው ግን የተፈለገው ምንድን ነው? እሱን እኔ ማሳነስ ሳይሆን መሆን ያለበት ሌሎቹ የሚያድጉበትን መንገድ መፈለግ፣ እሱን ማሳነስ ሳይሆን እሱን ነፃ ማድረግ፣ በ market እንዲመራ ማድረግ፣ የመንግስት ፕሮጀክት ደግፍ እያሉ እሱን ማክሰር ማዳከም ምናምን አይደለም። እሱን ተወ በቃ፣ እንደ ሀገራዊ ሀብት ነው፣ መንግስታዊም ተቋም ሆኖ ይቀጥል፣ ምን ችግር አለው? ማለት commercial እስከሆነ ድረስ፣ በገበያ ህግ እስከተመራ ድረስ ownership ኡ የመንግስት ሆነ አልሆነ እንዲያውም ምንም national asset ነው። ያው የሚያመጣውን ሰርቶ የሚያመጣውን ገንዘብ ትቀበለዋለህ በትርፍ። ትርፍ ላይ ራሱን ያሳድጋል ምናምን ይላል። ምንም ችግር ያለው አይመስለኝም። እኔ ዋናው point ኡ ምንድን ነው? ሌሎች ባንኮች ይኑሩ፣ ይወዳደሩ። ካልቻልና ትርጉም ካጣ አይ እኔ እዚህ ውስጥ ኖሬ ከ commercial እንትኖቹ ጋር ልወዳደር አልችልም፣ አልፈልገውም ምናምን ካለ ይውጣ። ግን እሱን አሳንሱት። እሱን like ነው ዝም ብለው ነው ለእኔ ማለት ነው። ማለት ውድድር እንዳይኖር አሁን ኢህአዴግ የሄድበት የነበረው አካሄድ ፖሊሲ ባንክ እናደርገዋለን፣ financier እናደርገዋለን። የዝም ብሎ የድንጋይ ዘመን financial understanding ስለሆነ አይሰራም። ገብቷችኋል? የድንጋይ ዘመን financial understanding ስለሆነ አይሰራም። ግን እንደ ባንክ operate ቢያደርግና ያለውን ሀብት፣ ካፒታል፣ ልምድ፣ resource ምናምን ተጠቅሞ ቢወጣ ምን ችግር አለው? ከቻለ ከፈለገም share ይሽጥ ማለት publicly listed ሆነው፣ ገብቷችኋል። ደግሞ የተለመደ ነው። አሁን ለምሳሌ አሜሪካን እንትን ነው አንዳንዶቹ company ዎች ላይ state ኦቹ ራሳቸው own ያደርጓቸዋል። ችግር የለም፣ ምንም ችግር የለውም ነው ownership ኡ። Ownership ኡ ችግር የሚኖረው መቼ ነው? እሱን protect ለማድረግ ስትል ሌሎቹን የምትጫን፣ participation የምትገድብ ወዘተ ምናምን ምናምን የምታደርገውና የራስህ ባንክ የራሴ ባንክ ነው ምናምን ብለህ protect የምታደርገው ከሆነ ችግር ነው። Unbalanced እንትን የምትፈጥር ከሆነ ማለት ነው። ግን ቢኖርና ተጠናክሮ ወጥቶ እንዲያውም ዶላር ያመጣል፣ ጥሩ ነው። ገብቷችኋል። አጠናክራችሁ በደንብ አድርጋችሁ ውጭ ቢወጣ ችግርም ያለው አይመስለኝም። Capital mobility and exchange rate adjustment እቺ ያው እንግዲህ ትደጋገማለች ነው። ሩዋንዳ found that while transmission through the exchange rate channel was weak, exchange rate pass through was high. At the same time, Rwanda was ማለት አሁን እንግዲህ የሚሉት ምንድን ነው? በፖሊሲ በተካሄደበት መንገድ ተኪዶ exchange rate ኡን ማረጋጋት ቢያስቸግርም exchange rate ኡ ግን ኢኮኖሚው ላይ ያለው ጫና ከፍተኛ ነው። ማለት አሁን exchange rate ኡ ሲጨምር እንትኑ ላይ የሚያመጣው ጫና ከፍተኛ ነው። Rwanda was classified as having a de facto crown like exchange rate arrangement and the country faced forex exchange። በዚያን ጊዜ ሩዋንዳ like ነው crown like ማለት እንግዲህ የሚሳብ ግን በመንግስት የሚወሰን exchange rate ነበራት ነው። የሚሳብ ማለት አሁን መንግስት ምንድን ነው የሚያደርገው? ዝም ብሎ 28 ብር ነው ብሎ ያስቀምጥና ገበያው ሲቀየርም አይቀይርም አይደል? አሁን ለምሳሌ መንግስት 28 ነው ብሎ አስቀምጦት ጥቁር ገበያው ከፍ ሲል እሱ ከፍ አያደርግም። Pegged በሆነ ጊዜ በገበያ የሚወሰን በነበረበት ጊዜ ማለት ነው። ገበያ ላይ 58 ደርሷል ነው። ላይሆኑም ደግሞ ለምሳሌ last በምናስታውሰው ላስቀምጠውና መንግስት 28 ነው ብሎ አስቀምጦታል። 58 ነው ብሎ አስቀምጦታል። ገበያው ላይ ግን 110፣ 111 ገብቶ ነበር። መንግስት ግን ጥቁር ገበያው እንደዛ ሆኗል ብሎ adjustment አያደርግም። እና ሩዋንዳ ትከተል የነበረው አካሄድ ምንድን ነው? Crawl ትሳባለች ነው ማለት መንግስት ወደ ገበያው እየተጠጋ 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 ይሄዳል ነው like ነው። ስለዚህ ጥሎት ሄዶ መቶ ምናምን እስኪደርስ ድረስ አይጠብቀውም። ለምሳሌ 10 ብር ከበለጠው እሱ ደግሞ አንድ 6 ብር 7 ብር ከፍ ያደርጋል። ስለዚህ በመሀላቸው ያለውን ልዩነት የ3 ብር የ4 ብር ምናምን ያደርገዋል ነው። እና እንደዛ አይነት ነገር ነበር የምትከተለው። እና ያንን በምታደርግበት ጊዜ የውጭ ምንዛሪ እጥረት በጣም ያጋጥማቸው ነበር። Allowing for more exchange rate flexibility was cited as an important way to manage the impact of pass-through on inflation. ነገር ግን መልቀቃችንና ከገበያ ላይ ነው እንደፈለገ ይሁን ብለው እንትን አድርገውታል ነው። አሁን አንዱ የሩዋንዳ parallel market ኡ ጠፍቷል አሉ። Like ነው ጥቁር ገበያና በነጩ ገበያ ያለው የ interest rate ጠፍቷል፣ float አድርገነዋል። Completely float ስላደረግነው በመካከላቸው ያለው ልዩነት ጠፍቷል። እና ያ መጥፋቱ የዋጋ ግሽበቱ ላይ ተጽዕኖው መልካም ነበር ነው፣ መልካም ተጽዕኖ አምጥቷል ነው። ስለዚህ ይሄ የሚሳበው crawl የሚያደርገው ራሱ የ exchange rate ውጤታማ አልነበረም። ስለዚህ የኢትዮጵያ pegged ሆኖ በቃ strict ነው አቁሞ ነበር። ሩዋንዳ ግን ያደርገዋል። ይሄ እንግዲህ ልምድ ሊሆን ይችላል። ግን እኔ በኢትዮጵያ ሁኔታ like ነው አሁን ምንድን ነው መሰላችሁ፣ ባንኮቹ በሙሉ አሁን ጥቁር ገበያውን መሳ ለመሳ ቢመጡ ከጥቁር ገበያው ጋር like እንዴት ልበላችሁ፣ ምንድን ነው የሚባለው? እዚህ ጋር እናድርገውና ቆይ አሁን እዚህ ጋር ይሄ table 3 transition to interest based framework status አንድ ያስቀመጡት table ነበረ። Okay፣ እሱን ነው። አንድ ነገር ነበር I think miss አደረኩት። ግን anyway ሀሳቡ ምንድን ነው? Float ከተደረገ እና ፈጽማችሁ በቃ ልቅቅ አርጋችሁት capital account ኣችሁን open አርጋችሁ ሰው ዶላር ማስወጣት ሲያስፈልግ ከሀገር ያስወጣ፣ ማስገባት ሲያስፈልግ ያስገባ፣ ባንኮቹም ተወዳድረው ይግዙ። ለምሳሌ ሰው ለምንድን ነው ወደ ጥቁር ገበያ የሚሄደው? ጥቁር ገበያ ጥሩ ይከፍላል፣ በገበያ ይሰራል ማለት ነው፣ ይወዳደራል። ባንኮቹ ግን እየተወዳደሩ አይደለም። መንግስት like ነው ፍራቻ አለው። ዶላሩ ሲጨምር ማለት ብሩ depreciate እያደረገ ሲሄድ inflation ይበዛል የሚል ምናምን ስጋት አለው። እንግዲህ በእነሱ ሀሳብ ምንድን ነው፣ አንድ ጊዜ inflation ኑ የሆነ ጣራ ላይ ከወጣ በኋላ ግን ይረጋጋል ነው I think ሀሳቡ። መንግስት ግን ያን risk ለመውሰድ ፈርቷል ይመስለኛል። እና ያ ቢሆን ከሩዋንዳ እሱን ትማራላችሁ ነው። እኔ lesson ያለው ይመስለኛል፣ ግን የሚያከራክር I don't know። እንግዲህ impact ኡን በተግባር ወኔ ይጠይቃል። ድፍረት ያለው ሰው ተግብሮ ማየት ነው። ተተሞክሯል እኮ ግን ግሽበትም አረጋግቷል እያሉ ነው። ተቆጣጥሮታል፣ በፊት እንደነበረው አይደለም ነው። ግን እኔ ምን ያህል እውነት ነው? አሁን ስሜትን መከተል አልፈልግም። ምክንያቱም የእኛ ስሜት ልክ አይደለም ማለት ቁጥሩ ሌላ ሊሆን ይችላል፣ ስሜታችን ሌላ ሊሆን ይችላል። ግን data ውን ራሱ የማመን ችግር አለብኝ እና በ data ው ሆኖ ብናየው ጥሩ ነበር። Banking sector competition ኡዝቤኪስታን ላይ state owned banks had large footprint okay ብለነዋል። Policy based lending ኡዝቤኪስታን, the ongoing practice of policy lending whereby state banks are required to carry out lending at preferential rate to promote social objective is cited as a key factor still constrain transmission። ለምሳሌ ኡዝቤኪስታን አንዱ የገጠማት ችግር ምንድን ነው? ይሄ እንደ መንግስት እንደ ኢህአዴግ አይነት የልማታዊ መንግስት አካሄድ ይከተላሉ መሰለኝ እና ለተወሰኑ ሴክተሮች በተመረጠ interest rate ብድር ይሰጣቸዋል። በሌላ አማርኛ ረከስ ባለ እንትን ብድር ይሰጣቸዋል እና ያ ተጽዕኖ አምጥቷል። Transmission ኑ እንዳይሰራ አድርጓል። ምክንያቱም transmission ብላችሁ interest rate እዚህ ጋር አስቀምጣችኋል፣ ታች ደግሞ በሌላ መንገድ ትጥሱታላችሁ። ስለዚህ ሌሎች ሰዎች በሌላ መንገድ አግኝተው ኢኮኖሚ ውስጥ ገብተው በተለያየ መንገድ እየተወዳደሩ፣ የምትበደሩት ለምንድን ነው? ለመወዳደር ነው አይደለም? የተሻለ አገልግሎትና ምርት ገበያ ውስጥ ለማግባት ነው። ሌላ ግን መንግስታዊ የሆነ ድርጅት ተመሳሳይ እና like ነው የንግድ መስመር ላይ ተሰማርቶ እሱ ገንዘብ በርካሽ የሚያገኝ ከሆነና እናንተ ግን ገንዘብ በገበያ ተወዳድራችሁ ከፍ ባለ rate የምታገኙ ከሆነ advantage ይመታባቸዋል። ስለዚህ እንትኑ signal ኡ አይሰራም በትክክል። ማለት ለኢንቨስትመንት ማበረታታት ስትፈልጉ አይበረታቱም፣ ማቀዛቀዝ ስትፈልጉ አይቀዛቀዙም። Like ነው ባህሪው። እኔም ኢትዮጵያ ውስጥ አሁን እንደዚህ አይነት ብዙ ችግር ስላለ እነሱም የሚጠቅሱት ምንድን ነው፣ እንደዚህ አይነት ነገሮች አሉና ከነዚህ ለምሳሌ ከኡዝቤኪስታን በዚህ መልኩ ተማሩ። እኔ አሁን ይህንን ትምህርት ነው ብዬ፣ lesson ነው ብዬ ወስደዋለሁ። ምክንያቱም importance ኡ ምንድን ነው? በ signal እንዲሰራ ነገሩ በሙሉ liberalized መሆን አለበት እና ያንን ግን እንዴት ነው የምታደርገው? ከፍተኛ የፖለቲካ መዋቅር ለውጥ ይጠይቃል። እንደኔ ነው የምላችሁ። Constitutional framework ለውጥ ይጠይቃል ወዘተ። Signal ኡ እንዲሰራ ማለት ነው። ከሰራም እንደዛ ሆኖ የማይሰራበት ብዙ ምክንያት ስላለ እና ይሄን ነው የሚሉት። Table 3 ይሄ ነው እንግዲህ like ነው። በመሀል ያው መጥቼ ስላነሱት ያው table ኡን እንየው ብዬ ወደዚህ መጥቼ ነው። Table 2 ላይ ነው አይደለም እስካሁን? Yeah, like ነው been on table 2። አይ table like ነው እነሱ refer ያደረጉት table 2 ነው። እኔ ደግሞ table 3 ላይ ቆይቼ መጥቼ ነው ወይ ብዬ ነው። So the experience of other countries that have recently undergone transition to interest rate based monetary frameworks may be instructive for Ethiopia as it builds monetary transmission. እንደው አሁን ካየነው ነገር እኔ like ነው ጨፍልቀነው መተን በአንድ ነጥብ እናስቀምጠው፣ ጠቅለል አድርገን እናስቀምጠው ቢባል የሚሆነው እኔ እንደሚመስለኝ ያው ግማሽ ብስል ስራ ከሰራ የሚፈለገውን ውጤት አታመጣም። ስለዚህ አሁን ለምሳሌ liberalize ስታደርግ fully liberalize አድርግ፣ ባንኮቹ ተወዳዳሪ የሆኑ policy rate ን አውጣ ማለት ፖሊሲ ባንክ በ preferential rate የሚሰጣቸው እንትኖች አይኑሩ፣ exchange rate ኡን እንደዚህ አርግ፣ በዚሁን በዚሁን እንደዛ፣ በዛ ላይ ደግሞ adaptive ን ነው። እኔ ግን ይሄንን ለመተግበር ከሀገሪቱ የማህበረ ኢኮኖሚ ውቅር ጋር አብሮ አይሄድም። ስለዚህ የሆነ surgical የሆነ ነገር፣ manual የሆነ ነገር፣ signal ሳይሆን ለምሳሌ ትራፊኩ መጥቶ አረንጓዴው በርቶ እያለ እነዚህን አስቆሞ ያኛውን እንደሚያሳልፍ መንግስትም እንደዚህ አይነት ነገር የማድረግ እንትን አለበትና በ signal የሚሆነው ነገር like ነው። Lesson ኡ ምንድን ነው? Fully ካላረካው አይሰራልህም። Like ነው ግማሽ መድኃኒት የለም። ከወሰድክ ግጥም አድርገህ ሙሉን ውሰድ ነው። እኔ ግን ግጥም አድርጎ ሙሉን ለመውሰድ በብሔራዊ ባንክ ብቻ የሚያልቅ አይመስለኝም ነው እንግዲህ። This includes Kenya's example, include examples from regional peers Kenya, Tanzania, Rwanda, Uganda, as well as an economy in transition to a more private sector led development model, namely Uzbekistan ማለት ነው። እና እንግዲህ አቻና ተመሳሳይ ወይም ተቀራራቢ ሀገሮች ላይ ልምድ ለመቅሰም ብሎ የጠቀስናቸው እነዚህ ናቸው። Transition እያደረጉ ነው። እንግዲህ ጥሩ performance አምጥተዋል ማለት ነው። አሁን አንዳንዱ ነገር የሚያስቅ ነው። Communicate አድርጉ as if ነው like ነው በጣም so primitive ለእኔ ማለት ነው። እንደዛ እንደዛ ነገሮችን ቢኖርባቸውም ግን የምትማሩባቸው ነገሮች አሉ ማለት ነው። In all cases, building monetary transmission is a process that takes time, like ነው table 3። በሁሉም ግን ያው መታወቅ ያለበት ጊዜ ይፈልጋል። በአንድ ቀን የሚመጣ አይደለም ነው። እስማማለሁ በዚህ በጣም። Table ኡ እናየዋለን። Many of these peer countries also started their transition to interest based framework at relatively more advanced stage, e.g. with further experience with market determined። አብዛኞቹም ከዘገየ ነው ወደ እንትን ውስጥ የገቡት ነው የሚሉት። እንግዲህ ባለው ሰዓት እችን አራቷን ከቻለን ላፍ እናርጋት እና 49 transition to interest based monetary policy framework country examples። ለምሳሌ ኬንያ transition time period moved away from monetary aggregate targeting Framework ኬንያ 2008 ላይ ነው እንግዲህ ለውጥ ያካሄደችው ነው። Transition has taken time with interest rates controls imposed during 2000 like እንግዲህ የሄደችበት ጊዜ 2018 ነው። Framework forward looking inflation targeting framework using policy rate central bank to signal monetary policy, same thing። ያቺ ኮሪደር የተባለችውን፣ ይቅርታ፣ ኮሪደር የምትጠቀመውን plus minus 3 የምትጠቀመውን አድርገው በ policy rate interbank rate ኡን መቆጣጠር፣ ከዛ ያ policy rate interbank ኡ ደግሞ lending ኡን፣ treasury bill ኡን፣ deposit ኡን እንዲቆጣጠር ማድረግ ነው። ይህንን ነው የተከተሉት። Status of transmission እንግዲህ 2008 controls imposed ማለት እንግዲህ በ2016 እስከ 19 እንደገና መልሰው ማስገደድ ጀመሩ መሰለኝ። Like አልሰራ ብሏቸው ይመስለኛል። Like ነው transition like ስለዚህ ኬንያዎች በ2008 transition አረጉ። ከ8 ዓመት በኋላ ግን አልሰራ ማለት የተፈለገውን ውጤት አላመጣ ብሎ መንግስት እንግዲህ በ market ሳይሆን ራሱ interest rate ይህን ያህል ይሁን ብሎ ማስገደድ ጀመረ ነው። ስለዚህ አልሰራም ነው ማለት ነው። እንግዲህ ከዛ በኋላ ተመልሰው ወጡ አላቅም ማለት ነው። Still አሁን 2016 እስከ 19፣ I think ከ2016 እስከ 19 ካሉት ተመልሰው ደግሞ ወደዛ ተመልሰዋል ማለት ነው። ስለዚህ ጊዜ ይወስዳል ነው ያስኬዳል። Forward looking inflation targeting framework using policy rate to signal monetary ቅድም ያልኩትን ነው። ዊክ በት ኢምፕሩቪንግ ዊዝ ሪሙቫል ኦፍ ኢንትረስት ሬት ኮንትሮልስ ኤንድ ሪላቲቭ ሪሰንት ኢንትሮዳክሽን ኤንድ ሰብሲኩዌንት ናሮዊንግ ኦፍ ኢንትረስት ሬት ኮሪደር። አሁን ግን ጥሩ ደረጃ ላይ ነው የሚገኘው እና ማለት እንግዲህ ጊዜ ወስዷል፣ ጊዜ ወስዷል። ከ2008 እስከ 2024 ምናምን ነው እንግዲህ ማለት ነው። ጥሩ ውጤት እስኪያመጣ አንድ 10 ዓመት 12 ዓመት ፈጅቷል ማለት ነው። በመሀል እንግዲህ መንግስት ጣልቃ ገብቶ ነገሮችን በግድ እስኪያደርጋቸው ድረስ ማለት ነው። ስለዚህ እና ላይ narrow ሆኗል። አሁን plus three plus three የምትለው ቀርታ አጥብበውታል ማለት ነው። እንግዲህ plus three minus three ቀርቶ maybe plus minus one አድርገውታል ነው ማለት ነው። የኬንያ status ያን። ሩዋንዳ announced transition to an interest based framework as of 2019። ሩዋንዳዎች ደግሞ በ2019 ነው የገቡት። Policy rate and interest rate corridor were introduced in 2008 and 2000, what is that like announced transition to interest based policy rate and interest corridor were introduced in 2008. Okay, interest rate ኡን በ2019 ነው ያደረጉት። ማለት time ኡ ይምታታል ነው። Policy rate, interest rate corridor were introduced in በ2008 እና like ነው policy rate and interest rate corridor, okay፣ እሱን ነው acceptable። ግን ለምንድን ነው በ2019 ደግሞ ምን አረጉ? I'm not clear, to be honest. Medium term inflation target 5% with an inflation target band of ነው like ነው plus minus 3%. Operation target to keep interbank rate close to policy rate። እንግዲህ target ያደረጉት ምንድን ነው? Inflation 5% እንዲሆንና ከጨመረ 8 ካነሰ ደግሞ 2 እንዲሆን ነው ሊያሳኩ የፈለጉት ግብ ማለት ነው። እና policy rate ም ነው controlling mechanism ያደረጉት። Policy rate ነው controlling ያደረጉት ማለት interbanking ኡን እንዲቆጣጠር፣ ከዛ በኋላ interbanking ኡ ደግሞ lending ኡን፣ deposit ኡን እና የ treasury bill ኡ እንዲቆጣጠር ማለት ነው። Transmission through interest rate corridors has improved since the introduction of new framework but remains limited in the exchange rate channel. Like, but remains limited. መሻሻል አለው ግን በተለይ ደግሞ የውጭ ምንዛሪውን affect ከማድረግ አንጻር በጣም ውስንነት አለበት ነው። ስለዚህ ከተጀመረ እንግዲህ 2008 ይጀመር 2019 ግልጽ አይደለም ለእኔ። 2019 ተጀመረ ብንል እስከ 2023 የሚፈለገውን ውጤት አላመጣም ነው። ስለዚህ ኢትዮጵያ ውስጥም ገና እንግዲህ የሚቀጥሉት ዓመታት ነው። መቼ ነው? ገና የዛሬ ዓመት ነው የተጀመረው። ስለዚህ ውጤት እስኪያመጣ ገና ጊዜ ይፈልጋል ማለት ነው። ታንዛኒያ formally adopted interest rate based policy framework in January 2000, but transition had been gradual. ታንዛኒያ በ2004 ነው የጀመረችው።
Medium term inflation target of 5%. Operational target is to keep the 7-day cash rate within 200 point ነው corridor with the policy rate. ማለት target ኣቸው inflation እና inflation 5% የማድረግ፣ የ cash rate ኡንም 7% ለማድረግ፣ interest rate ኡን ማለት ነው፣ በ2% እየጨመረ በ2% እየቀነሰ። Study before transition to framework found some evidence of active monetary transmission channels, particularly in the interest based channels overnight. Like እንትኑ transmission ኑ እየተሳካ ይመስላል ነው፣ ግን too early to tell። ለምሳሌ በኬንያ ስንት ዓመት፣ ከ10 ዓመት በላይ ፈጅቷል። በሩዋንዳም በተመሳሳይ እና ታንዛኒያ በእንትን አድርጋ ውጤት መጥቷል ብሎ ለማለት ያስቸግራል። ዩጋንዳ በ2011 ነው shift ያደረጉት policy rate in response to deviation of medium forecast from target። Like ነው ልዩነቱ አይገባኝም፣ ግን policy rate ነው ያደረጉት ማለት inflation ሳይሆን target የሚያደርጉት እንግዲህ inflation ስጋት የለባቸውም ማለት ነው። Rate ኡን ነው፣ policy rate ኡን control ለማድረግ ነው እና የሆነ ነገር forecast ያደረጉና በዛ forecast መሰረት ያንን achieve ለማድረግ ማለት ነው። Study on transmission over found transmission to lending rates only in the long run, with stronger transmission through T-bill and exchange rate channels. ግን በ2011 ቢጀምሩም ወደ ማበደሪያ rate ላይ ያለው transmission ግን ዝቅተኛ ነው። ማለት አስቀምጣችሁት የምታበድሩበትን rate affect ለማድረግ ግን 12 ዓመት ምናምን በኋላ ዝቅተኛ ውጤት ነው ያለው ነው። ስለዚህ የሚፈለገው ውጤት አልመጣም። ነገር ግን exchange rate እና treasury bill ላይ ጥሩ effect አምጥቷል ነው። Earlier studies prior to transition found weak transmission attributed to the lack of monetary policy credibility in the early stages of the regime. እና በመጀመሪያ አካባቢ፣ እንግዲህ መጀመሪያ አካባቢ ማለት ምናልባት like ነው በ2011 ከጀመሩ እስከ 2011 ብለን 16 ብለን እንያዘው፣ ለሁለት አካፍለ ነው የመጀመሪያውን ግማሽ። ስለዚህ ለአንድ 5 ዓመት credibility adopt ማለት ነው መንግስት በቃ እንደዚህ አይነት አሰራር ሊከተል ነው ብሎ ገበያው ያን understand አድርጎ react እስኪያደርግ ጊዜ ፈጅቶበታል ነው። Same thing ነው like ነው። Transition to inflation targeting framework began in January። ኡዝቤክስታን ደግሞ በ2020 ነው የጀመሩት። Inflation target of 5% with the policy rate as the key instrument። ግሽበት 5% እናደርጋለን ነው target ኣቸው እና ደግሞ ዋናው instrument policy rate ነው። Operational objective is to ensure short term overnight rates close to policy rate። ልክ እንደ ኢትዮጵያ አይነት ነው። በ corridor rate ከ interbank rate ኡ ያንን እንዲመስል ማድረግ ነው። Transmission has been constrained with limited change to bank lending and deposit rates, but improving as reforms have been like transmission has been constrained with limited change to bank lending and deposit rates, but improving as reform have progressed. ውጤቱ ጥሩ አይደለም ነው። Transmission has been constrained like ነው። ስለዚህ ጥሩ መሸጋገር አይታይም ነው with limited change to bank lending and deposit rates like ነው። ማስቀመጫና ማበደሪያ rate ኦች ላይ ያለው impact ዝቅተኛ ነው፣ ግን እየሄደ በሄደ ቁጥር እየተሻሻለ ነው። ስለዚህ ሲደመርና ጠቅላላችሁ ስታዩት ምንድን ነው ከዩጋንዳ፣ ኡዝቤኪስታን፣ ሩዋንዳ፣ ኬንያ ሌሎቹም ሀገራቶች like ነው ታንዛኒያ ምናምን ጋር ሲታይ ተሸጋግረዋል። አንዳንዶቹ አሁን ታንዛኒያ ከኛ እኩል ነው የተሸጋገረችው፣ ግን ውጤቱ የሚፈለገውን ያክል አይደለም ነው እና ተስፋ ይሰጣል። በዚህ በ signal አድርገን ግሽበት ተቆጣጥረን፣ ኢኮኖሚውን ተቆጣጥረን፣ lending rate ኡን፣ deposit rate ኡን፣ treasury bill ኡን፣ አንዳንዱ ለአንዳንዱ treasury bill ይሰራል፣ ለአንዳንዱ deposit እና lending ላይ አይሰራም፣ ለአንዳንዱ exchange rate ላይ ይሰራል፣ ለአንዳንዱ exchange rate ላይ አይሰራም። ለምን? በውስጥ ባለ underlying situation ላይ ስለሚወሰን እና አስቸጋሪ ስለሆነ ነገር እኔ የኔን argument እኔም ብቻ ሳይሆን በነገራችን ላይ ሰዓቱ አለቀ። ስለዚህ እዚህ ጋር ልጨርሰው። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።